በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አባቶቼ ካህናት፣ ላይካነ ምስጢር፣ ስዩማን እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ የልባችን ንጉሥ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አማላጅነት አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ ዕርገተ ክርስቶስ የሚል ይሆናል። የሐዋርያት ሥራ ምዕራፍ 1 ከቁጥር 6 ጀምሮ ያለውን የመጽሐፍ ቅዱስን ክፍል ነው ለማየት የምንሞክረው። አስቀድሜ ክፍሉን አነብላችኋለሁ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳር ድረስም ምስክሮቼ ትሆናላችሁ አለ። ይህንን ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ነውና ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ ሕያው መንፈስ ቅዱስ የቃሉን ፍቺ ደግሞ እንዲያብራራልን፣ ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን፣ እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን፣ ደገፋው እንዳይለየን፣ ሕልውናው እንዲሰማን ፈቃዱ ይሁንልን። እንግዲህ በቤተ ክርስቲያናችን ከትንሣኤ በኋላ በ40ኛው ቀን የሚከበረው በዓል ዕርገት እየተባለ ይጠራል። ዕርገት ማለት ከምድር ወደ ሰማይ መውጣት፣ ከፍ ከፍ ማለት፣ መክበር የሚል ይሆናል። የክርስቶስ ዕርገት የሰው ልጆችን ታላቅነት፣ የክርስቶስ ዕርገት የሰው ልጆችን መመረጥና በእግዚአብሔር ዘንድ ያላቸውን ስፍራ የሚያሳይ ነው። የክርስቶስ ዕርገት መቃብር የተጠቀጠቀበት ምስጢር ነው። የክርስቶስ ዕርገት የሚጋርደውን ደመና አልፎ የሚሄድ ነው። የክርስቶስ ዕርገት ከሚታየው ኑሮ፣ ከዚህ ከስጋዊው ኑሮ ወደማይታየው ግን ወደሚታመነው ዓለም መፍለስ ወይም መሄድ ነው። የክርስቶስ ዕርገት እንደ ተራራ ገዝፈው የሚታዩ በምድር ላይ ያሉብን መከራዎች፣ ችግሮች ሁሉ አንሰው ትንሽ ሆነው የሚታዩበት ምስጢር ነው። የክርስቶስ ዕርገት የሰማይ መጋረጃ የሚገለጥበት እና ከቅዱሳን ምስጋና ከመላእክትም እልልታ ጋር የምንተባበርበት ምስጢር ነው። የክርስቶስ ዕርገት ወደ እግዚአብሔር ሕልውና፣ ወደ እግዚአብሔር ክብር፣ ወደ ዘላለማዊው ዙፋኑ የምንጠጋበት፣ ወደ ጸጋው ዙፋኑ የምንቀርብበት ምስጢር ነው። በአጠቃላይ የክርስቶስ ዕርገት ወገኖች የሰው ልጅን ክብርና የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላካዊ ክብር፣ መለኮታዊ ክብር የሚያሳይ ነው። ምናልባት አሁን ላይ በዚች ምድር ላይ ስንኖር በብዙ ስቃይና መከራ ውስጥ ልናልፍ እንችላለን ወገኖች። መቼም ይቺ ዓለም ሕግ ያውቃሉ የሚባሉ ሰዎች እንኳን ሕግ የሚጥሱባት ዓለም ነች። ዳኛው ወንጀለኛ የሚሆንባት ዓለም ነች። ይራሩልናል ብለን ተስፋ የምናደርጋቸው የሃይማኖት ሰዎች ክፋትን፣ መከራን ባርከው የሚከፍቱባት ዓለም ነች።
አሁን ይሻላል፣ አሁን ደህና ይሆናል ስንል እየባሰ ችግሩ እየተደራረበ የሚመጣባት ዓለም ነች። ከምንጠብቃቸው ሰዎች የማንጠብቀውን ነገር የምናይበት የምንመለከትበት ዓለም ነው ይህ ዓለም ወገኖች። ለዚህ ሁሉ ችግር ለዚህ ሁሉ መከራ ግን መልስ ሆኖ የሚቆመው የክርስቶስ ዕርገት ነው። ስለ ክርስቶስ ዕርገት እያንዳንዱን መናገር አንችልም ወገኖች፣ ጊዜም አቅምም አይበቃም። የክርስቶስ ዕርገት በተለይ ክርስቶስ በመዋዕለ ሥጋዌ ላደረጋቸው አንዳንድ ነገሮች ፍጻሜ ሆኖ እናየዋለን። መድኃኔ ዓለም ወደዚች ምድር ከመጣበት ዓላማው የመጀመሪያው የእውቀትን ብርሃን ለሰው ልጆች ለማብራት ነው። ይሄ ብቻ አይደለም። እግዚአብሔር የሚወደው ሰው፣ እግዚአብሔር የመረጠው ሰው፣ የጻድቃን የሰማዕታት የቅዱሳንን ፈለግ የሚከተል ሰው የሚኖረው ኑሮ አብነት ሆኖ አርአያና ምሳሌ ሆኖ ለማሳየት ነው። ጽድቅን ሁሉ እንደዚሁ መፈጸም ይገባናል እንዳለ ጌታችን ኢየሱስ ክርስቶስ። ክርስትና ማለት ባጭሩ ምን ማለት ነው ካለን ክርስቶስን መስሎ መኖር ነው። እርሱ የተናገረውን ደግሞ መናገር ነው። እሱ በጻፈው ላይ ደርቦ መጻፍ፣ እሱ የረገጠውን አስተካክሎ መርገጥ፣ ይሄ ክርስትና ይባላል ወገኖች። ስለዚህ አርአያ ሆኖ አብነት ሆኖ ለማሳየት ወደዚች ምድር መጥቷል። ይሄ ብቻ አይደለም፣ ቤዛ ሆኖ ራሱን መስዋዕት አድርጎ በመስቀል ላይ በማቅረብ መስዋዕት መሆን ብቻ ሳይሆን መስዋዕትም አቅራቢው ራሱ ተወካፌ መስዋዕትም ራሱ ሆኖ ዓለምን ቤዛ ሆኖ ለማዳን ጌታችን ኢየሱስ ክርስቶስ ወደዚች ምድር መጥቷል። ስለዚህ እነዚህ ነገሮች በትክክል መፈጸማቸው፣ ትምህርቱ በትክክል መሰጠቱ፣ አርአያነቱ በትክክል መፈጸሙ፣ ቤዛነቱ በትክክል መከናወኑ ማህተቡ ምንድን ነው ካለ የክርስቶስ ዕርገት ነው ወገኖች። መዝሙረ ዳዊት መዝሙር 46 ቁጥር 5 ላይ አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ ይላል። ይህን ቃል ቅዱስ ዳዊት እንግዲህ አስቀድሞ ክርስቶስ በመላእክት ዝማሬና ምስጋና ወደ ሰማይ እንደሚወጣ የተናገረው ቃል ነው። ደቀ መዛሙርቱ የክርስቶስን ቡራኬ ከተቀበሉ በኋላ ከፍ ከፍ እያለ ወደ ሰማይ ሲወጣ በመገረም ያዩት ነበር፣ በመደነቅ ያዩት ነበረ። በመላእክት ዘንድ ግን ለክርስቶስ ዕርገት ምን እየቀረበ ነበር? ምስጋናና እልልታ እየቀረበ ነበር። ለድል ነሽነቱ የሚገባ መቃብርን ድል ለመንሳቱ፣ ሞትን ድል ለመንሳቱ፣ እርግማንን ለመጠቅጠቁ የሚገባ ምስጋና በሊቃነ መላእክት በነ ቅዱስ ሚካኤል በነ ቅዱስ ገብርኤል መሪነት በሰማይ ምስጋና ይደረግ ነበር። ያንን የመላእክት ዝማሬ አይቶና ሰምቶ ነው ዳዊት አስቀድሞ አምላክ በእልልታ እግዚአብሔርን በመለከት ድምፅ አረገ የሚለን። ይሄ ብቻ አይደለም። መዝሙረ ዳዊት መዝሙር 67 ቁጥር 33 ላይ በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ ይላል። ጌታችን ኢየሱስ ክርስቶስ ያረገው ከኢየሩሳሌም በስተ ምስራቅ በኩል በምትገኝ ደብረ ዘይት እየተባለ በሚጠራ ተራራ ነው። በዛ ተራራ ስለ ዳግም ምጽአቱ ተናግሯል። በዛ ተራራ አርጓል። በደብረ ዘይት ተራራ ድጋሚ እንደሚመጣ መጽሐፍ ቅዱስ ይነግራል። ስለዚህ እርገቱ ድንገት የሆነ ነገር አይደለም። በአባቶች ምሳሌ የተመሰለ፣ በቀደምት አበው የተመሰለ፣ በነቢያት ትንቢት የተነገረ፣ በጠቢባንም የተቆጠረ ነው ወገኖች። ይሄ ብቻ አይደለም። አሁንም መዝሙረ ዳዊት መዝሙር 67 ቁጥር 18 ላይ ወደ ላይ ያረግህ ይላል፣ ምርኮንም ማረክህ፣ ስጦታንም ለሰው ልጆች ሰጠህ ይላል። ወደ ላይ ያረግህ ሲል ክርስቶስ በክበበ ትስብእት ከድንግል ማርያም የነሳውን ሥጋ ሳይጥል በተዋህዶ ወደ ሰማይ እንደወጣ እንዳረገ የሚያስረዳ ሲሆን፣ ምርኮን ማረክህ ሲል ደግሞ በትንሣኤው ለ5500 ዘመን በሲኦል ይኖሩ የነበሩትን ነፍሳት ወደ ገነት እንዳገባ፣ ይሄ ብቻ አይደለም፣ ከአሕዛብነት ወደ ቤተ ክርስቲያን አባልነት የመጡትን ደግሞ አማኞች የሚያመለክት እነሱን የሚጠቁም ቃል ነው። ስጦታም ለሰው ልጆች ሰጠህ የሚለው ደግሞ ካረገ በ10ኛው ቀን መንፈስ ቅዱስን ለደቀ መዛሙርቱ እንደሚሰጥ፣ የመንፈስ ቅዱስን ሀብት ወይም ጸጋ ለቤተ ክርስቲያን እንደሚለቅ የተነገረ ቃል ነው። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዕርገት አስቀድሞ በነቢያት ትንቢት የተነገረ ነው። እስቲ ወደ ክፍሉ እንግባ። የሐዋርያት ሥራ ምዕራፍ 1 ቁጥር 6 ላይ ሲጀምር ምንድን ነው የሚለው? እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት ይላል። ደስ የሚል ቃል ነው ወገኖች። አምላካችን እግዚአብሔር የሚጠየቅ አምላክ ነው፣ የሚመልስም አምላክ ነው። የአሕዛብ አማልክት ግን እንዲህ እንዳልሆኑ መጽሐፍ ቅዱስ ይነግረናል። ዓይን አላቸው ግን አያዩም፣ ጆሮ አላቸው ግን አይሰሙም፣ አንደበት አላቸው ግን አይናገሩም። እግዚአብሔር ግን ለእያንዳንዱ ጥያቄያችን መልስ ሆኖ የቆመ አምላክ ነው ወገኖች። እግዚአብሔር ለጥያቄያችን መልስ የሚሰጥ ብቻ አምላክም አይደለም። ራሱ በሕልውናው በባህሪው መገለጫ መልስ ነው። አዎ፣ ምናልባት ለእያንዳንዱ ጥያቄያችን መልሱ ይሄ ነው፣ መልሱ ይሄ ነው እያለ መመለስ ይችላል እግዚአብሔር። ግን ዛሬ ቢመለስልን ነገ በሌላ ጥያቄ መሞገታችን አይቀርም ወገኖች። እግዚአብሔር ግን በባህሪው መገለጫ መልስ ሆኖ ከታየን ለዘላለሙ እንዳረፈን እንቀራለን። የሚበልጠው ይሄ ነው ወገኖች። መልስ ደግሞ ያሳርፋል። እግዚአብሔርም የሚያሳርፍ አምላክ መልስ ያስተኛል። እግዚአብሔርም የሚያረጋጋ አምላክ ነው ወገኖች። አንድ የአፍሪካውያን አባባል አለ። እጓለ ማውታን ይላሉ፣ የሙት ልጆች ምንም ደህና ቁርስ ቢበሉ ግን ደስተኛ አይደሉም ይባላል። ምክንያቱም ከበሉት ቁርስ በላይ ለነሱ ደስታ የማን መኖር ስለሆነ፣ የቤተሰቦቻቸው መኖር ስለሆነ። ወገኖች፣ አባት ወይም እናት ስላደረጉ ስላላደረጉ ወይም ሀብታም ድሃ ስለሆኑ አይደለም። እናት ስላለች ብቻ ደስ ይላል። አባት ስላለ ብቻ፣ ወላጆች ስላሉ ብቻ ደስ ይላል ወገኖች። እግዚአብሔርም ስለሰጠን ስላልሰጠን አይደለም። እግዚአብሔር በዙፋኑ ላይ ስላለ ብቻ ደስታ ነው ወገኖች። እግዚአብሔር በዙፋኑ ላይ ስላለ ብቻ መልስ ነው። እግዚአብሔርን አሰብኩት ደስም አለኝ አይደለም የሚለው ቅዱስ ዳዊት። ዛሬ እኮ ብዙ ሰዎች አንዳንድ ነገሮችን ላለማስታወስ ነው ወደ መጠጡ የሚሄዱት፣ ወደ ሱሱ፣ ወደ ዝሙቱ የሚሄዱት። ሲያስቡት ግን መልስ የሆነ፣ ሲያስቡት ግን ደስታ የሆነ እግዚአብሔር ብቻ ነው ወገኖች። ስለዚህ ጠየቁት ይላል። ክርስቶስ ለደቀ መዛሙርቱ ምን ያህል ነፃነትን እንደሰጣቸው ደግሞ ትረዳላችሁ፣ ምን ያህል እንዳቀረባቸው። ምክንያቱም የሚጠየቅ መምህር ለደቀ መዛሙርቱ ነፃነትን የሚሰጥ መምህር ነው። የሚጠየቅ መምህር መልስ ያለው መምህር ነው። የሚጠየቅ መምህር ጥያቄን የማይፈራ መምህር ነው። ስለዚህ ጠየቁት ይላል። ጥያቄያቸው ግን ደካማ ነበር። ለእስራኤል መንግስትን የምትመልሰው መቼ ነው ብለው ነው የጠየቁት። መቼም በዛ ወቅት አንድ እስራኤላዊ የተባለ ሁሉ የሚያስበው ሐሳብ ነበር። መሲህ በቤተ መንግስት ይወለዳል። ከዛ ወታደሮችን ሰብስቦ ሮማውያንን ገጥሞ ከቅኝ ግዛት ነፃ ያወጣናል ብለው ያስቡ ነበር። ክርስቶስን እኮ መቀበል የቸገራቸው ለዚህ ነው ወገኖች። በቤተ መንግስት ይወለዳል ብለው ሲጠብቁ በከብቶች ማደሪያ ተወለደ። ከልዕልት ይወለዳል ብለው ሲጠብቁ ከአንዲት ምስኪን ድሃ ከድንግል ማርያም ተወለደ። ወታደር ሰብስቦ ነፃ ያወጣናል ብለው ሲያስቡ ፍጹም ሰላማዊ የሆኑ 12ቱ ደቀ መዛሙርቱን መረጠ። ተዋግቶ ድል አድርጎ የእስራኤልን መንግስት ይመልሳል ብለው ሲጠብቁት እንደውም ጠላቶቻችሁን ውደዱ፣ ለሚያሳድዷችሁም ጸልዩ እያለ ማስተማር ጀመረ። በእስራኤል በዳዊት ዙፋን ላይ ይነግሳል ብለው ሲጠብቁት በመስቀል ላይ ዋለ። ስለዚህ እንደሚጠብቁት ስላልሆነ ክርስቶስን ለመቀበል ተቸገሩ ወገኖች። ደቀ መዛሙርቱም ሌሎቹ የሚያስቡትን ስላሰቡ ብቻ ለእስራኤል መንግስትን የምትመልሰው መቼ ነው ብለው ጠየቁት። ወገኖቼ፣ ወደ ክርስትና የተጠራ ነው ሌሎቹ እንደሚያስቡት እንድናስብ አይደለም። ክርስትና ግድ ልዩነትን ያመጣል እኮ ወገኖች። ፈያታዊ ዘየማንና ፈያታዊ ዘጸጋም በብዙ ነገር አንድ ሆነው ነበረ። በመስረቅ፣ በመዝረፍ፣ ሰው በመግደል አንድ ሆነው ነበረ። ግን መስቀሉ ጋር ሲደርሱ ተለያዩ። ክርስቶስ ለያያቸው ወገኖች። ወደ ክርስትና ስንመጣ ልዩነት ግድ እናመጣለን። ክርስትና ማለት ፊታችንን ለክርስቶስ ጀርባችንን ደግሞ አንድ ጊዜ ጨክነን ለዓለም የምንሰጥበት ሕይወት ነው። እየወላወልን እኮ አይሆንም ወገኖች፣ እያመነታን አይሆንም። ትኩስም አይደለ በራድም አይደለ፣ እንደው ለብ ያልክ ስለሆንክ ተቀላቅለ ስላለ ልተፋ ነው የሚለው ለዛ ነው ወገኖች። ምክንያቱም የእግዚአብሔር መንግስት በመደባለቅ አይወረስም። እግዚአብሔር የመለየትን ስራ ሰራ ነው እኮ የሚለው መጽሐፍ ቅዱስ። ጨለማን ሌሊት አለው፣ ብርሃኑን ደግሞ ቀን አለው። አያችሁ፣ ይለያል። እንዲሁ ጻድቃንን በቀኙ ኃጥአንን በግራው የሚያቆምበት ይግባኝ የሌለበትን ፍርድ የሚፈርድበት ጊዜ ይመጣል። ስለዚህ ልዩነት ማምጣት አለብን ወገኖች። ደቀ መዛሙርቱ እንደ ሌሎቹ ስላሰቡ መንግስትን ለእስራኤል የምትመልሰው መቼ ነው አሉት። ይሄ ጥያቄ ዝም ብሎ አልመጣም ወገኖች። በአንዳንድ ደቀ መዛሙርት መካከል የስልጣን የሹመት ምኞትና ፍላጎት ነበረ። በዮሐንስ ወንጌል ምዕራፍ 20 ላይ እኮ ተጽፏል። ዮሐንስና ያዕቆብ ወደ እናታቸው ወደ ማርያም ባውፍልያ ተጠግተው ክርስቶስ በኢየሩሳሌም እነግሣለሁ ሲል ሰምተነዋል። ስለዚህ ባክሽ እናታችን፣ የእናት ልመና ፊት አያስመልስ አንገት አያስደፋምና ክርስቶስን ለምኝልን። በኢየሩሳሌም ሲነግስ አንዳችን በቀኙ አንዳችን በግራው ከእርሱ ጋር እንድንነግስ አሏት። እሷም ልመናው ምን እንደሆነ ሳታቅ ሳትመረምር የልጅ ጥያቄ ይዛ ልጅ ሁና አደባባይ ላይ ወጣች። እየወደቀች እየተነሳች ክርስቶስን ጌታ ሆይ አንድ ነገር ብቻ እለምንሃለሁ አለች። ምንድን ነው አላት። በኢየሩሳሌም ስትነግስ ልጆቼ ካንተ ጋር ይንገሱ አለች። በዛ ጊዜ ምንድን ነው ያላት? እውነት እውነት እላችኋለሁ የምትለምኑትን አታውቁም አለ። ምክንያቱም ክርስቶስ በኢየሩሳሌም የሚነግሰው መስቀል ላይ ነው። እቺ ሴት ደግሞ ሳታውቅ ልጆቿን ለሞት ነው እየለመነች ያለችው። የዚችን ጸሎት መድኃኔ ዓለም ሰምቶ ቢመልስላት ኖሮ ወገኖቼ እቺን ሴት አርብ ነበረ ማየት። ማቅ ለብሳ አመድ ነስንሳ የሚያጽናኗትን ሁሉ እየተቀየመች የማርያም ልጅ ጉድ ሰራኝ ትል ነበረ። ምክንያቱም ልጆቿን ለሞት ነው የለመነችው ወገኖች። እግዚአብሔር ጸሎትን ሁሉ እኮ አይሰማም። እግዚአብሔር ጸሎትን ሁሉ ቢሰማ ጸሎት በምድር ላይ ያደጋ መሳሪያ ይሆን ነበር ወገኖች። የእግዚአብሔር ፈቃድ ግን ጸሎትን ያርማል፣ ጸሎትን ያስተካክላል። ስለዚህ ይሄ ምኞት ስለነበራቸው አድጎ አድጎ ለእስራኤል መንግስትን መቼ ነው የምትመልሰው ብለው ጠየቁት። እሱም እንዲህ አለ፣ አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም አላቸው። ሁሉንም አያችሁ፣ የማወቅ ግዴታ የለብንም ወገኖች። በእግዚአብሔር ልብ ውስጥ ለጊዜውም ቢሆን ተሰውሮ የሚቀመጥ ነገር አለ፣ ለዘላለምም ተሰውሮ የሚቀመጥ ነገር አለ ወገኖች። ስለዚህ ሁሉንም የማወቅ ግዴታ የለብንም። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምሮ እኮ የተናገረው ነገር አለ። ወደ ሰማይ ስለማረጉ የመላእክትን ምስጢር ስለማየቱ ሲናገር ምንድን ነው ያለው? ሰውን ይላል በክርስቶስ አውቃለሁ፣ በስጋ ይሁን በመንፈስ ይሁን አላውቅም አለ። ግን ማን ያውቃል? እግዚአብሔር ያውቃል። እንዲህ አይነቱ ሰው ከ14 ዓመት በፊት ወደ ሰማይ ተነጠቀ ይላል። ቅዱስ ጳውሎስ የመላእክትን ምስጢር ያየው በስጋው ይሁን ወይም ደግሞ ከስጋው ውጪ በመንፈሱ ይሁን አላወቀም። ስለዚህ አለማወቁን ለማን እውቀት ሰጠ? ለእግዚአብሔር እውቀት ሰጠ። ወገኖች፣ ዛሬም ግራ ግብት ያለን ነገር ካለ፣ ያልተፈታልን ያልተመለሰልን ነገር ካለ እግዚአብሔር ያውቃል ብለን ማረፍ አለብን ወገኖቼ። እናቶቻችን አንዳንድ ጊዜ ትሰማላችሁ፣ መድኃኔ ዓለም አንተ ታውቃለህ ሲሉ ትሰማላችሁ አይደል? ከባድ እኮ ጸሎት ነው። እኔ ምንም አላውቅም፣ አንተ ግን ሁሉን ታውቃለህ፣ ስለዚህ በእውቀት አሳርፈኝ ማለት እኮ ነው።
እኔ ደካማ ነኝ፣ ምንም አልችልም፣ አንተ ግን ሁሉን ትችላለህ። ስለዚህ በኃይልህ አግዘኝ ማለት እኮ ነው ወገኖች። አንተ ታውቃለህ ያሉ ጨለማውን ቀን፣ ክፉውን ቀን፣ ሚዳቆ እንኳን የማትዘለውን ያንን ጨለማውን ቀን አልፈዋል። ሀብት የማያሳልፈውን፣ የወገን ሙቀት የማያሳልፈውን፣ ስልጣን የማያሳልፈውን ክፉውን ቀን ያለፉ ሰዎች እግዚአብሔርን አንተ ታውቃለህ ብለው ነው ወገኖች። የእግዚአብሔር ምክር የእግዚአብሔር ሐሳብ በራሱ ይታወቅ እንጂ በሰው ልጅ ተጠንቅቆ በሙሉነት ሊታወቅ አይችልም ወገኖች። እግዚአብሔር እግዚአብሔር የሆነው እግዚአብሔር እግዚአብሔር የተባለው ከመታወቅ ከመታሰብ በላይ ስለሆነ ነው። እግዚአብሔር የምናውቀው እግዚአብሔር የማናውቀው አምላክ ነው። እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ አምላክ ነው። እንዴት ታደርገዋለህ የማይባል፣ ከየት ታመጣዋለህ የማይባል፣ ፈቃዱ ሁሉን የሚያደርግለት አምላክ ነው ወገኖች። ስለዚህ በሙሉነት እግዚአብሔር የሚታወቅ አምላክ አይደለም። አልተሰጣችሁም አላቸው። ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ አላቸው። ምን አይነት ኃይል? ጠላቶቻቸውን የሚበቀሉበት፣ በእነሱ ላይ ክፉ ያሰቡትን ክፉ ያደረጉትን 10 እጥፍ የሚበቀሉበት ኃይል ነው ወገኖች? አይደለም። የመንፈስ ቅዱስን ኃይል፣ ወንጌልን እስከ ምድር ዳር ድረስ የሚሰብኩበትን ኃይል፣ በሽተኞችን የሚፈውሱበት፣ ለዓለም ጥበብ ለዓለም እውቀት አስቸጋሪ የሆነውን ታምር የሚያደርጉበት ኃይለ መንፈስ ቅዱስ እንደሚቀበሉ ነገራቸው ወገኖች። የርኅራኄን መንፈስ፣ ራስን የመግዛት መንፈስ፣ የሰላም የፍቅር መንፈስ፣ የቸርነትና የበጎ መንፈስ መንፈስ ቅዱስን እንደሚቀበሉ ነገራቸው። አንድ ሰው መንፈስ ቅዱስ ካደረበት ምልክቱ ይሄ ነው። በቃ ወገኖች፣ ራሱን ሲገዛ ታያላችሁ፣ ቸርነት ሲያደርግ ታያላችሁ፣ የሰላምና የፍቅር ሰው ሲሆን ታያላችሁ። አንዳንድ ጊዜ ታያላችሁ መቼም መንፈስ ቅዱስ አደረብን ሲሉ ልክ በቃ ቀዝቃዛ ውሃ እንደተከለሰበት ሲንቀጠቀጡ፣ ሲንዘፈዘፉ፣ የአውሊያ መንፈስ እንዳደረበት መሬት ላይ ጥሏቸው ሲያጓሩ መንፈስ ቅዱስ አደረብን ብለው የሚያስቡ ሰዎች አሉ ወገኖቼ። መንፈስ ቅዱስ ግን የሚያነሳ አምላክ፣ የሚያጽናና አምላክ ነው። ስለዚህ የመንፈስ ቅዱስን ኃይል እንደሚቀበሉ ነገራቸው። በኢየሩሳሌምም ይላቸዋል፣ በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ምስክሮቼ ነው ያለው፣ ጠበቃ አላለም። ጠበቃ በገንዘብ የሚገዛ ነው። ጠበቃ ያላየውን ያላመነበትን ያልቆረቆረውን ልክ እንዳየ እንዳመነበትና እንደተቆረቆረ የሚከራከር ነው። ጠበቃ ገንዘቡ ሲቆም ክርክሩም ይቆማል። ያ የመቆርቆሩ ስሜት ሁሉ ገደል ይገባል። ጌታ ግን ጠበቃ ሳይሆን ምስክር ትሆኑኛላችሁ አለ። ወገኖች፣ ያዩ ስለሆኑ የዳሰሱ ስለሆኑ ከክርስቶስ ጋር ማዕድ የተካፈሉ በመዋዕለ ስብከቱ አብረው የገቡ የወጡ ስለሆኑ ምስክሮቼ ትሆናላችሁ አላቸው። በእውነት መታደል ነው። ዛሬ ምስክር መሆን አለብን። ስለ እግዚአብሔር መመስከር ወገኖች፣ እንኳን ለእግዚአብሔር ለኤክስቴንሽኑ መርሃ ግብር እኮ እንመሰክራለን አይደል? ትሰማላችሁ መቼም ካለፈው ምርት የዘንድሮ ምርት ጥሩ ነው እየተባለ ሲመሰከር ትሰማላችሁ። እግዚአብሔርስ ይልቁኑ እንዴት ወገኖች፣ ከልደታችን እስከዚህ ዕድሜ ድረስ ስንት ነገር አደረገልን፣ ስንት ጊዜ ጸሎታችንን ሰማ መድኃኔዓለም። ስለዚህ መመስከር ያስፈልጋል። ምስክሮች ትሆናላችሁ። ልብ አድርጉ ወገኖች፣ ደቀ መዛሙርቱ የተመኙትን ያሰቡትን ምድራዊ ስልጣን ብቻ ቢያገኙ ኖሮስ በኢየሩሳሌም መኳንንት ብቻ ሆነው ይቀሩ ነበረ። ክርስቶስ ግን ራእያቸውን አሰፋላቸው፣ ግዛታቸውን አሰፋላቸው። እስከ ምድር ጥግ ድረስ ወንጌልን እንደሚሰብኩ ስልጣን ሰጣቸው ወገኖች። አው ካየነው ያየልን ይበልጣል፣ ካሰብነው ያሰበልን ይበልጣል ወገኖች። ከጸለይንም መንገዴ ከመንገድህ ሐሳቤ ከሐሳብህ የገጠመ የተስተካከለ እንዲሆን እባክህ ጌታ ሆይ እርዳን ይበሉት ወገኖች። የኛ ምኞት መጨረሻው ፍጻሜ ነው። የእግዚአብሔር ሐሳብ ግን መጨረሻው ብርሃን ነው ወገኖች። ስለዚህ ያሰበላቸውን ነገራቸው። እስከ ምድር ጥግ ድረስ ምን ታደርጋላችሁ? ምስክሮቼ ትሆናላችሁ፣ ወንጌልን ትሰብካላችሁ።
ቁጥር 9 ላይ ይህንንም ከተናገረ በኋላ ይላል። ምን ከተናገረ በኋላ? ወንጌልን እንደሚሰብኩ ከተናገረ በኋላ፣ ሀገራችን በሰማይ ነው የሚሉበትን መንፈሳዊ ጥበብ ከነገራቸው በኋላ፣ የመንፈስ ቅዱስን ኃይል እንደሚቀበሉ ከነገራቸው በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላል። ከፍ ከፍ አለ ነው የሚለው ወገኖች። ስለዚህ ክርስቶስ ሲያርግ በርቀት ሳይሆን በርቀት እንደሆነ ዓይናቸው እያየ ቀስ ብሎ ከፍ ከፍ ብሎ ደመና እንደተቀበለችውና እንደሰወረችው ነው መጽሐፍ ቅዱስ የሚነግረን። ይሄ ብቻ እንዳይመስላችሁ፣ ክርስቶስ አስቀድሞ ከተፈጥሮ ሕግ ውጪ በባህር ላይ ባህሩን እንደ የብስ እየረገጠ አሳይቷቸው ነበረ ለደቀ መዛሙርት። አሁን ግን ከመሬት ስበት ሕግ ውጪ ሆኖ ወደ ሰማይ ሲወጣ ከፍ ከፍ ሲል አሳያቸው። ቁጥር 10 ላይ እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ቅዱሳን መላእክት ብዙ ጊዜ ለሰዎች የሚገለጡት በሰዎች አምሳል ነው፣ በሰዎች አርአያ ነው የሚገለጹት። ምክንያቱም የሚያዩአቸው ሰዎች እንዳይደነግጡባቸው። ታስታውሳላችሁ፣ በጌታችን መቃብር ዙሪያ ወታደሮች የክርስቶስን ሥጋ ሲጠብቁ፣ መቃብሩን ሲጠብቁ የእግዚአብሔር መልአክ ሲወርድ ምንድን ነው የሆነው? እንደ በድን እንደ ሞተ ሰው ሆኑ ነው እኮ የሚለው ወገኖች። የትኛውም ስልጡን ወታደር በአንድ በእግዚአብሔር መልአክ ፊት መቆም አይችልም። የእግዚአብሔር መልአክ ድንገታውን በመካከላችን ቢገለጥ ሁላችንም ልንወድቅ እንችላለን ወገኖች። ስለዚህ ግርማ ስላላቸው፣ ኃይል ስላላቸው ዮሐንስ ራእይ ምዕራፍ 18 ላይም እኮ የሚናገረው ነገር አለ። የእግዚአብሔር መልአክ ከሰማይ ሲወርድ አየሁ፣ ከክብሩ የተነሳ ምድር በራች ነው የሚለው። ስለዚህ ክብር ስላላቸው፣ ግርማ ስላላቸው ሰዎች እንዳይደነግጡ በአርአያ ሰብ ይገለጣል። ነጭ ነው ደግሞ የለበሱት፣ ምክንያቱም ቀኑ የዝማሬ ቀኑ የደስታ የክብር ስለሆነ። ደግሞም አሏቸው፣ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? የገሊላ ሰዎች ሆይ ዓሣ ማጥመጃችሁን ትታችሁ፣ ግብርናችሁን ትታችሁ፣ ቀራጭነታችሁን ትታችሁ፣ አናጢነታችሁን ትታችሁ ኢየሱስ ክርስቶስ ጌታ ነው ብላችሁ የተከተላችሁ፣ ወንጌል ስራዬ ነው ብላችሁ ያመናችሁ እናንተ የገሊላ ሰዎች ሆይ ስለምን ቆማችኋል ብለው ጠየቋቸው። ቅዱሳን መላእክት ደቀ መዛሙርቱ የቆሙበትን ምክንያት ስላላወቁ አይደለም የጠየቁት፣ ግን ክርስቶስ የሰጣቸውን አደራ፣ ራእይ፣ ድርሻ መለስ ብለው እንዲያስቡ ልብ እንዲያደርጉ ጠየቋቸው። ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አላቸው። እግዚአብሔር የተመሰገነ ይሁን። በእውነት የሚገርም እኮ ነው ወገኖች። ለ5500 ዘመን ጽድቅ ሁሉ እንደ መርገም ጨርቅ በተቆጠረበት በዛ በፍዳ ዘመን፣ በኩነኔ ዘመን፣ ራስ ሁሉ ለሕመም ልብ ሁሉ ለድካም በሆነበት በዛ አስጨናቂ ዘመን፣ የበደለውም ያልበደለውም ወደ ሲኦል በሚገባበት በዛ ክፉ ዘመን፣ ነፍሳት እንኳን ሳይቀሩ በሲኦል ውስጥ ሆነው የሚጽናኑት የሚረጋጉት ጌታችን ኢየሱስ ክርስቶስ ይመጣል የሚለውን ቃል ሲሰሙ ነበር። አያችሁ፣ ይመጣል የሚለው ቃል ለካ ያረጋጋል። በሲኦል ውስጥም ተሆኖ ያረጋጋል ወገኖች። ክርስቶስ ካረገም በኋላ ከዛ ጊዜ ጀምሮ ለ2000 ዓመት አሁንም መድኃኔ ዓለም ይመጣል እየተባለ ይነገራል። ለቤተ ክርስቲያን የቀረላት ተስፋ ክርስቶስ ይመጣል የሚለው ቃል ነው ወገኖቼ። አያችሁ፣ ይቺ ዓለም የምትኖርበት ምስጢር፣ እቺ ዓለም የቆመችበት ምሰሶ ሌላ አይደለም፣ ክርስቶስ ይመጣል የሚለው ቃል ነው ወገኖች። ይምጣልን ዛሬ መድኃኔዓለም። ግራ ግብት ባለ፣ በጨለመብን፣ በጠቋቆረብን ነገር ሁሉ መድኃኔዓለም በክብሩ ይምጣልን። እሱ ሲመጣ ነው ሰላም የሚሆነው። የተረገጡት እንደተረገጡት የማይቀሩት እሱ ሲመጣ ነው። መከራና ጭንገፋ የሚያልፈው ክርስቶስ ሲመጣ ነው። የሚበቀለው አቶ የሚንጎማለለው ግፍ ስፍራውን የሚያገኘው ክርስቶስ ሲመጣ ነው ወገኖች። ስለዚህ መድኃኔዓለም ይምጣልን። አዎ። ታዲያ ከክርስቶስ ዕርገት የተገኘው ጥቅም ምንድን ነው የሚለውን የተወሰኑ ነጥቦችን እናንሳና ትምህርታችንን እናጠቃልላለን። የክርስቶስ ዕርገት የመጀመሪያው ያስገኘው ጥቅም ምንድን ነው ከተባለ ቡራኬ ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ እንዲህ ይላል፣ እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ቢታንያ እንደ አንድ ቀበሌ አስቡት። በቢታንያ ውስጥ ባለች በአንድ ጉብታ ወይም ደግሞ ደብረ ዘይት በሚባል ተራራ ላይ ክርስቶስ ደቀ መዛሙርቱን ይዞ ወጣ። ከዛ እጆቹን አንስቶ ምን አደረገ ነው የሚለው? ባረካቸው። ይሄ ለዘመናት ታላላቅ የሃይማኖት አባቶች አበው የፈጸሙት ተግባር ነው። አብርሃም ይስሐቅን ባርኳል። ይስሐቅም ያዕቆብን ባርኳል። ያዕቆብ 12ቱ ልጆቹን ባርኳል። ሙሴም ሲመራቸው የነበረውን እስራኤላውያን የምድር ጉዞውን ሲፈጽም ባርኮ ነው የሄደው ወገኖች። ክርስቶስም አባቱ የሰጠውን አደራ፣ የአባቱን ፈቃድ፣ የራሱንም ፈቃድ፣ የመንፈስ ቅዱስንም ፈቃድ ከፈጸመ በኋላ ልክ ሊያርግ ሲል ደቀ መዛሙርቱ እጆቹን አንስቶ ባረካቸው። ዛሬም በቤተ ክርስቲያን ቀሳውስት ታያላችሁ። በተለይ በቅዳሴ ላይ እጃቸውን አንስተው ሲባርኩ ታያላችሁ። ሊቃነ ጳጳሳትም ክህነትን ሲሰጡ፣ ድቁናም ይሁን ቅስና፣ ሌላም ክህነት ሲሰጡ እጃቸውን እየጫኑ ሲባርኩ ታያላችሁ። ይህ ክርስቶስ ያደረገውን አብነትና አርአያነት ወስደው ነው። ስለዚህ በክርስቶስ ዕርገት ቡራኬ ተገኝቷል። ይሄ ብቻ አይደለም። የክርስቶስ ዕርገት የቤተ ክርስቲያንንም ከፍታ የሚያሳይ ነው። መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው። ራስ ባለበት ደግሞ ምንጊዜ ምን አለ? አካል አለ። አካል ባለበት ራስ አለ። ራስም ባለበት አካል አለ። የቤተ ክርስቲያን ራሷ መድኃኔ ዓለም ኢየሱስ ክርስቶስ በየማነ አብ፣ በአብ ቀኝ ምን ብሏል ነው የምንለው? ተቀምጧል። በአባቱ ዙፋን ላይ ተቀምጧል። በአብ ልዕልና፣ በአብ ክብር፣ በአብ ስልጣን ቤት ተቀምጧል። በአባቱ ዙፋን ላይ ተቀምጧል ራስ የሆነው ክርስቶስ። ስለዚህ ቤተ ክርስቲያንም በአብ ቀኝ ነው ያለችው ማለት ነው ወገኖች፣ ምክንያቱም ራሷ በአብ ቀኝ ስላለ። ስለዚህ የክርስቶስ ዕርገት የቤተ ክርስቲያንን ከፍታ፣ የቤተ ክርስቲያንን ልዕልና የሚያሳይ ነው። ይሄ ብቻ አይደለም፣ ጸጋ መንፈስ ቅዱስ እንደሚለቀቅ ማሳያ ነው። ጌታ ባረገ ስሙ የተመሰገነ ይሁን በእውነት። አዎ፣ በመስቀል ላይ እኮ ተሰቅሎ ያለው ቃል አለ አይደል? አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ስለዚህ በዚህ ቃል መሰረት የነፍስ አድራሻዋ እግዚአብሔር መሆኑን ነገረ። ወደ ሰማይ ሲያርግ ደግሞ የሰማይ መንገድ እንደተከፈተ፣ የሰማይ መንገድ ወለል እንዳለ አስረዳን ወገኖች። ስለዚህ ክርስቶስ እንደተነሳ እኛም እንነሳለን። መቼም ክርስቶስ የተነሳው የትንሣኤያችን በኩር ሆኖ ነው። እሱ እንደተነሳ እንነሳለን። እሱ እንዳረገም ወደ እግዚአብሔር እንነጠቃለን ወገኖች። ይሄ ለቤተ ክርስቲያን የቀረላት ተስፋ ነው። ለአማኞች፣ ለእውነተኛ ሰዎች የቀረ ተስፋ ነው። በዚህ ቃል በእውነት ልንጽናና ደስ ሊለን ይገባል። ለዛ ነው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ላይ እንዲህ ይላል፣ ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዛም በኋላ እኛ ሕያዋን ሁነን የምንቀር ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። ስለዚህ ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። አያችሁ፣ ዕርገት የሚያጽናና ነው ማለት ነው፣ የሚያስደስት ነው ማለት ነው ወገኖች። ከተደሰታችሁ በዚህ ቃል ተደሰቱ፣ ከተጽናናችሁ በዚህ ቃል ተጽናኑ። ስለዚህ የምጽአቱን ተስፋ ያረጋግጥ። ይሄ ብቻ አይደለም። የክርስቶስ ዕርገት እግዚአብሔርነቱን አምላክነቱን የሚያስረዳ ነው። እነ ቅዱስ ኤልያስ እኮ አርገዋል። በእሳት ሰረገላ በመንኮራኩር መላእክት አሳርገዋቸዋል። ክርስቶስ ግን መላእክት አላሳረጉትም። በሰረገላ ኃይልም አይደለም ያረገው፣ በራሱ ኃይልና ስልጣን ወደ ሰማይ ከፍ ከፍ ብሏል ወገኖች። ይሄ ብቻ አይደለም፣ በአባቱም ቀኝ ተቀምጧል። ዙፋንን የሚጋራ እኮ እግዚአብሔር ነው ወገኖች። እግዚአብሔርነት ያለው ነው። በአብ ልዕልና በአብ ክብር በዙፋኑ ላይ የተቀመጠው እግዚአብሔርነት ስላለው ነው። ስለዚህ ክርስቶስ አምላክ መሆኑ ከዘላለም ዘመናት በፊት የነበረ፣ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ፣ መጀመሪያን ያስጀመረ አልፋ፣ ለመጨረሻም ድንበር ያደረገ ኦሜጋ፣ እሱ የጥንት አምባ መሆኑን ወገኖች የዕርገት ያስረዳል። በአጠቃላይ ክርስቶስን ጭፍራዎች ከበውት ነበር አይደል? የሮም ወታደር ከበውት ነበር። በዕርገቱ ቀን ግን ቅዱሳን መላእክት ተከበቡት። ምራቅ ተተፍቶበት ነበረ። በዕርገቱ ቀን ግን ሲወደስ እናየዋለን። ስፍራ የታጣለት ማረፊያ እንኳን አጥቶ በከብቶች ማደሪያ የተወለደ በዕርገቱ ቀን ግን በአባቱ ቀኝ ሲቀመጥ እናየዋለን ወገኖች። ክብርና ምስጋና ለአምላካችን ይሁን። ይህ ሁሉ የተከፈለው ዋጋ ታዲያ ለማን ነው? ለእኛ ነው። ስለዚህ ከእኛ የሚጠበቀው ለእግዚአብሔር መኖር ነው፣ በንስሐ መመለስ ነው። እግዚአብሔር የሚወደው ሰው፣ እግዚአብሔር የመረጠው ሰው ሆኖ ጨክኖ ወደ እግዚአብሔር መመለስ ነው ወገኖች። እንዲህ ዋጋ ለከፈለልን ጌታ 100 ዓመት 80 ዓመት አይደለም 1000 ዓመት ተሰጥቶን ሺውንም ዓመት ለእሱ ብንሰጥ እኮ ያንስበታል እንጂ አይበዛበትም ወገኖች። እንኳን የእግዚአብሔር ውለታ የእናትን ውለታ እንኳን መመለስ ከባድ ነው፣ አስጨናቂ ነው ወገኖች። ስለዚህ መጨከን ከኛ ይጠበቃል። ይሄ ብቻ አይደለም፣ አመስጋኝ መሆን ወገኖቼ። ከሚደረግልን ይልቅ የተደረገልን ነገር ብዙ ነው። 1000 ዓመት ብንኖር 1000 ነገር ቢደረግልን የሚደረግልን ነገር ከተደረገልን ነገር አይበልጥም። የተደረገልን ሰው ሆኖ መፈጠር ነው። እንዴ በግም ሆኖ እኮ መፈጠር አለ፣ እንስሳም ሆኖ መፈጠር አለ። አክብሮ በአርአያው በመልኩ ሰው አድርጎ ስለፈጠረ ነው። ይሄ የዘመናት የምስጋናችን ርዕስ ነው። ይሄ ብቻ አይደለም፣ ደሙን ጠብ አድርጎ መከራ ተቀብሎ በመስቀል ላይ ውሎ ምድሩን ያረክሳል ብለው እኮ ነው ወገኖቼ፣ ምድር እንዳይነካው እንኳን ከሰማይ ዝቅ ከምድር ከፍ አድርገው በመስቀል ላይ የሰቀሉት። በእንዲህ አይነት ጭንቅ ነው መድኃኔዓለም ቤዛ የሆነልን። ስለዚህ ማመስገን ያስፈልጋል ወገኖች። አዎ ምስጋና ውለታውን ማሰብ ነው። ምስጋና ለእግዚአብሔር ክብር መስጠት ነው። ምስጋና ጥቁሩን ቀን ጨለማውን ቀን መሻገር ነው። ማጉረምረም ግን እግዚአብሔርን ከሰይጣን ጋር ሆኖ ማማት ነው። ማጉረምረም እግዚአብሔር ስራ አቁሟል ማለት ነው። እግዚአብሔር አይችልም ማለት ነው። ስለዚህ እኛ ብዙ የተደረገልን ሰዎች ስለሆነ የምስጋና ሰዎች እንድንሆን እግዚአብሔር በቸርነቱ ሁላችንን ይርዳን። ክርስቶስ ያን ሁሉ መከራ አልፎ ድል ነስቶ ነው ያረገው አይደለ? እኛም መከራችንን እናልፋለን፣ ችግራችንን እናልፋለን። ለዘላለም ከኛ ጋር ተጣብቆ የሚኖር መከራ የለም ወገኖቼ፣ እግዚአብሔር ያሳልፈዋል።
ለሁሉም ነገር ድንበር አለው። የሁሉም ነገር ጥግ አለው ወገኖች። ድንበር የሌለው ግን መድኃኔዓለም ብቻ ነው። ማብቂያ የሌለው የምናመልከው አምላክ ክርስቶስ ብቻ ነው። መከራችንን እንድናልፍ፣ ችግራችን ሁሉ እንድንጠቀጥቅ መድኃኔዓለም ይርዳን።